ሰላም ጤና ይስጥልኝ፣ እንደምን አላችሁልኝ? ፍቅረ ማርያም ነኝ ከፍቅረ ማር ቲዩብ። ዛሬም ደግሞ እንደተለመደው በጣም ምርጥ የሆነና አስተማሪ የሆነ ቪዲዮ ነው ይዤላችሁ የመጣሁት። ለቻናሌ አዲስ የሆናችሁ ሰዎች ቻናሌን subscribe ማድረግ እንዳትረሱ፣ እንደዚሁም ደግሞ ቪዲዮውን ከወደዳችሁት like ማድረጋችሁን እንዳትዘነጉ። Thank you guys. I want you to be the family of my YouTube channel, so don't forget to subscribe this channel. Let's continue. So ዛሬ የማሳያችሁ እንደዚህ እንደምታዩት ስለ past perfect tense ይሆናል። ስለ past perfect tense፣ past perfect tense እንዴት ነው፣ rule ኡ ምን ይመስላል የሚለውን እንደዚህ እንደምታዩት subject plus had plus past participle ወይም ደግሞ verb three የምንለው ይሆናል። በባለፈው ቪዲዮ ስለ present perfect tense አሳይቻችኋለሁ። እሱም እንዴት ነበረ present perfect tense የምንለው? ከዚህ ጋር የሚለየው፣ ከ past perfect tense የሚለየው ይሄኛው subject plus has or have plus verb three ነው። ይሄኛው እዚህ ጋር እንደምታዩት slash ምንድን ነው? ሁለቱንም has እና have ን አንድ ጋር እንጠቀማለን ማለት ሳይሆን ከሁለት አንዱ እንደ ሁኔታው singular verb በሚሆንበት እና plural verb በሚሆንበት ጊዜ እንደምንጠቀም አሳይቻችኋለሁ ማለት ነው። ዛሬ ግን የምናየው ስለምን ይሆናል? ስለ past perfect tense ይሆናል ማለት ነው። በጣም ምርጥ የሆነ ቪዲዮ በአማርኛ እየተተረጎመ የሚቀርብላችሁ ይሆናል። በጣም ብዙ ነገር የምትረዱበት፣ communication plus grammar የምትረዱበት ነው ማለት ነው። ይህ ቪዲዮ ተከታተሉኝ እስከ መጨረሻው ድረስ፣ በጣም ብዙ ነገር እንደምታገኙበት ተስፋ አደርጋለሁ። የዚህ tense ጥቅሙን በምንመለከትበት ሰዓት ለምን ይጠቅማል? What the usage of this past perfect tense ስንል ምንድን ነው? It is used to show or used to clear one event happened before another event. የሁነቶችን ቅደም ተከተል አንዱ ከሌላው በኋላ ወይም ደግሞ አንደኛው አንድ የሆነ ሁነት ከአንድ event በፊት መፈጠሩን ወይም ደግሞ መከሰቱን የምናሳይበት የ tense አይነት ነው ማለት ነው። Used to show or used to clear one event happened before another. የሆኑ ሁለት event ኦችን ወይም ደግሞ ክስተቶችን አንዱ ከሌላው ቀድሞ መከሰቱን የምናሳይበት ወይም ደግሞ ለማሳየት የምንጠቀምበት የ tense አይነት ነው። Let's examples. Example ኦችን በምናይበት ሰዓት እያንዳንዱን በ example ነው የማሳያችሁ ወይም ደግሞ በምሳሌ ነው የማሳያችሁ። ምሳሌዎችን እያየን በምንሄድበት ሰዓት በጣም ግልጽ ይሆንላችኋል ማለት ነው። Example 1: When John was born, his father had already passed away. When John was born, his father had already passed away. Passed away means died. Died የሚለውን ሁለት died ስንል passed away ማለት ማለፍ ወይም ደግሞ መሞት፣ መሞትና ማለፍ ተመሳሳይ ናቸው። ስለዚህ passed away ማለት በህይወት አለፈ ወይም ደግሞ ሞተ የሚለውን ነገር ለመግለጽ እንጠቀምበታለን ማለት ነው። This vocabulary word ነው። ስለዚህ እዚህ ጋር ተጨማሪ አንድ ነገር እንትን ልበላችሁ። መጀመሪያ እንደነዚህ when፣ if የሚሉ ነገሮችን፣ while የሚሉ ነገሮችን በምናስቀድምበት ሰዓት እዚች ጋር comma እንጠቀማለን። Comma መጠቀማችሁን እንዳትረሱ። በተለይ ተማሪዎች እነዚህ አይነት ነገሮች ላይ ትኩረት መስጠት አለባችሁ ማለት ነው። በአማርኛው ምን ማለት ነው? ጆን ሲወለድ አባቱ በህይወት አልፏል ማለት ነው። ጆን ሲወለድ አባቱ በህይወት አልፏል። አሁን እዚህ ጋር የምታዩልኝ ነገር ምንድን ነው? ሁለት event ኦች በአንድነት ሲመጡ ወይም ሁለት ክስተቶች አንደኛው ክስተት ከአንደኛው ክስተት ቀድሞ የመጣ መሆኑን የምናሳይበት የ tense አይነት ነው ብያችኋለሁ። ይሄ tense ማለት ነው። ስለዚህ when John was born, his father had already passed away or had already died ማለትም እንችላለን። ይሄ ማለት ምን ማለት ነው? ማንኛው ነው አሁን የጆን መወለድ ነው ወይስ ደግሞ የአባቱ መሞት ነው የቀደመው ብለን በምንልበት ሰዓት ሁልጊዜም ቢሆን በ past perfect tense የተቀመጠው sentence መጀመሪያ የተከሰተው ክስተት ነው። መጀመሪያ የሚመጣው ክስተት፣ መጀመሪያ የተከሰተው ክስተት በ past perfect tense፣ ይሄኛው past perfect tense ነው። ይሄም ብቻውን ብንወስደው እዚህ ጋር ቆርጠን ምን ይሆናል? His father had already passed away አንድ ራሱን የቻለ sentence ሊሆንልን ይችላል ማለት ነው። ይሄ በ past perfect tense የተቀመጠው ይሄኛው ማለት ነው።
የመጀመሪያ event ወይም ደግሞ ክስተት ያሳየናል ማለት ነው። ስለዚህ ጆህን የተወለደው አባቱ ከሞቱ በኋላ ወይም ደግሞ እሱ በሆድ ውስጥ እያለ ከተረገዘ በኋላ እሱ ሳይወለድ ነው ማለት ነው የጆህን አባት የሞተው። ስለዚህ የጆህን አባት ሞተ፣ ከዚያ ደግሞ ጆህን ተወለደ የሚለውን ለመግለጽ የሚለውን ትርጉም ያሳየናል ማለት ነው። እዚህ ጋር መጀመሪያ የአባቱ ሞተ፣ ከዚያ ደግሞ ጆህን ተወለደ። ስለዚህ እንደዚህ አይነት ቅደም ተከተል ያላቸውን ክስተቶች ለመግለጽ የምንጠቀምበት ወሳኝ tense ነው ማለት ነው past perfect tense የምንለው። Past perfect tense በ normally በትርጉም ደረጃ ምን ማለት ነው? የሆነ ክስተት እዚያው past ነው፣ እዚያው ተከስቶ ሁኔታውም እዚያው ያለቀ የተጠናቀቀ ትርጉምን ለመስጠት የምንጠቀምበት የ tense አይነት ነው። Past ነው። እስካሁን ድረስ ያልዘለቀ ሀሳብ፣ እስካሁን ድረስ የሌለ ሀሳብ እዚያው ያለቀ እዚያው የተጠናቀቀ ከቆየ ማለት ነው። ምክንያቱም ከአንድ ሰዓት በፊትም ይሁን ከ30 ደቂቃ በፊትም ይሁን ከአመት ከ2 ዓመት በፊት ይሁን ከ10 ዓመት ከ100 ዓመት በፊትም ይሁን እዚያው ተጀምሮ የተወሰነ process ሄዶ እዚያው ያለቀ የተጠናቀቀ የተደመደመ ሀሳብን ለመግለጽ የምንጠቀምበት የ tense አይነት past perfect tense ይባላል ማለት ነው። Normally የ tense ኡ ግንባታ ይሄንን ነው መሰረት የሚያደርገው ማለት ነው። ነገር ግን ቋንቋ ስለሆነ በተለያየ መልኩ እያገለባበጥን በተለያየ መልኩ እያስገባን ስንጠቀምበት እንዴት እንዴት ምን ምን ቦታ ላይ ልንጠቀምበት እንደምንችል አሁንም እስከ መጨረሻው ድረስ በጣም በብዙ መልኩ አሳያችኋለሁ። ተከታተሉኝ። Example 2. The chairman had gone out when she arrived at the ቀበሌ. The chairman had gone out when she arrived at the ቀበሌ. What does it mean in Amharic? ምን ማለት ነው? እሷ ቀበሌ ስትደርስ ሊቀመንበሩ ወጥቷል። Chairman ማለት ሊቀመንበር ማለት ነው። ሊቀመንበሩ ወጥቷል። Had gone out when she arrived at the ቀበሌ። ይሄኛው ሁልጊዜም ቢሆን ሁለት የተጣመሩ sentence ኦችን በምንጠቀምበት ሰዓት መጀመሪያ የቀደመው ሀሳብ ሁለት ክስተቶችን አብረን የምናገናኝበት ነው ብያቸዋለሁ። ወይም ደግሞ ለማገናኘትና ለመናገር የምንጠቀምበት የ tense አይነት ነው ብያቸዋለሁ። መጀመሪያ የቀደመው ክስተት በ past perfect tense ይቀመጣል። ቀጥሎ ያለው ደግሞ በ past tense ይቀመጣል። የቅድሙ መጀመሪያም ላይ ያሳየኋችሁ tense እንደዚያ ነው። ይሄ ምንድነው? She arrived at the ቀበሌ። This is past tense. This is past tense. Past tense verb two. This one is this the first phrase is past perfect tense። ስለዚህ እሷ ቀበሌ ስትደርስ ሊቀመንበሩ ወጥቷል። መጀመሪያ የተከሰተው ክስተት ምንድነው? የሊቀመንበሩ መውጣት ነው። The chairman የሊቀመንበሩ መውጣት መጀመሪያ እሷ ከመድረሷ በፊት ሊቀመንበሩ ወጥቷል። እሱ ሊቀመንበሩ ከወጣ በኋላ ነው እሷ የደረሰችው። ስለዚህ ሁለቱን ስናገናኛቸው ምን ይሆናል ማለት ነው? የሊቀመንበሩ መውጣት በ past perfect tense እናስቀምጠዋለን። The chairman had gone out፣ እሱ ወጥቷል። Already past ነው። ከዚያ በኋላ ምን ተፈጠረ? She arrived at the ቀበሌ። እሱ ከወጣ በኋላ እሷ ደረሰች ማለት ነው። እሷ ቀበሌ እሱን ለመፈለግ ወይም ደግሞ እሱን ለማነጋገር ስትደርስ እሱ already had gone out። ስለዚህ ሁለት event ኦችን የምናገናኝበት ነው ማለት ነው። በ communication ውስጥ እንደዚህ እያደረጋችሁ በደንብ ሚስጥሩ ከገባችሁ fluently ለመናገር ትጠቀሙበታላችሁ ማለት ነው። Let us see other example. Example 3. The meeting had been started. The meeting had been started when I entered the hall. When I entered to the hall, the meeting had been started. Right? እንደዚህ ማገለባበጥም እንችላለን። ለምሳሌ ይሄኛው ማዞርም እንችላለን። ነገር ግን ትርጉሙ ተመሳሳይ ነው። ስለዚህ አሁን በአማርኛ ያለውን ላሳያችሁ። ወደ አዳራሹ ስገባ ስብሰባው ተጀምሯል። ወደ አዳራሹ ስገባ ስብሰባው ተጀምሯል። The meeting had been started when I entered to the hall. ምን ማለት ነው? መጀመሪያ እኔ ከመግባቴ በፊት ስብሰባው ተጀምሯል።
ከመግባቴ በፊት ነው ስብሰባው የተጀመረው። ስለዚህ መጀመሪያ የተጀመረውን የተከሰተውን event በ past perfect tense ስናስቀምጠው the meeting had been started, had been started። ይሄኛው ምንድነው? ድርጊት ተቀባይና ድርጊት ፈጻሚ የምንላቸው passive and active የምንላቸው ነገሮች አሉ። በዚያ መልኩ ስለተቀመጠ ነው the meeting had been started የተባለው ማለት ነው። እሱም በሌላ ቪዲዮ አሳያችኋለሁ። Passive voice and active voice በሚባል በሌላ ርዕስ አሪፍ የሆነ ቪዲዮ ሰራላችኋለሁ። When I entered to the hall, the meeting had been started። ስለዚህ መጀመሪያ የተከሰተው event ምንድን ማንኛው ነው? የስብሰባው መጀመር ነው። ከዚያ ቀጥሎ ደግሞ የኔ ወደ አዳራሹ መግባት ነው ማለት ነው። Example 4: By the time he was 20, by the time he was 20, Johan had done 10 of his albums. By the time he was 20, Johan had done 10 of his albums. ይሄ ማለት ምን ማለት ነው? ጆሃን እድሜው 20 በነበረ ጊዜ 10 አልበሞችን ሰርቷል። አያችሁ፣ look here። አሁን ምንድነው እነዚህ 10 አልበሞች የተሰሩት የጆህን እድሜ 20 ከመሙላቱ በፊት ከዚያ በፊት ነው። በ10 ዓመትም በ15 ዓመትም በ12ም በ8ም ዓመቱ ሊሆን ይችላል የሰራቸው ማለት ነው። ስለዚህ ልክ 20 ዓመቱ ላይ ሲደርስ የሰራቸው አልበሞች ሲቆጠሩ አስሮቹን ከዚያ በፊት ነው የሰራቸው ማለት ነው። ስለዚህ by the time he was 20, this is past tense form, Johan had done 10 of his albums። ይሄኛው በ past perfect tense የተቀመጠው ምንድነው? The first event ነው። The first event ወይም ደግሞ የመጀመሪያው ክስተት ነው ማለት ነው። የመጀመሪያው ክስተት ምንድነው? 20 ዓመቱ መሆኑ ሳይሆን ወይም ደግሞ 20 ዓመት መሙላቱ ሳይሆን የመጀመሪያው ክስተት 10ሩን አልበሞቹን መስራቱ ነው ማለት ነው። 10ሩን አልበሞቹን ሰራ። ከዚያ በኋላ 20 ዓመት ሞላው ማለት ነው። የጆህን እድሜው 20 ዓመት በነበረ ጊዜ ልክ አልበሞቹ ሲቆጠሩ ወይም ደግሞ የአልበሞቹ የሰራቸው አልበሞች ሲታዩ ከሰራቸው አልበሞች ውስጥ 10ሩ ከዚያ በፊት የተሰሩ ናቸው ማለት ነው። ሌሎች አጠቃቀሞችን ደግሞ other usage of this past perfect tense ላሳያችሁ። To show cause and effect, it is to show cause and effect። በአማርኛው ምን እንለዋለን? ይሄን ምክንያትና ውጤት፣ ምክንያትና ውጤት። ለአንድ ውጤት የራሱ የሆነ past cause አለው። ስለዚህ እነዚህ ምክንያትና ውጤት ወይም ደግሞ cause and effect የምንላቸውን ነገሮች አብረን አያይዘን ለመግለጽ የምንጠቀምበት የ tense አይነትም ነው ይህ tense ማለት ነው። ስለዚህ እንዴት እንደምንጠቀመው let us see examples. The students didn't pass the exam because they hadn't studied. The students didn't pass the exam because they hadn't studied. What is the cause and what is the effect of this sentence? እኔ ምን ማለት ነው በአማርኛው? ተማሪዎቹ ስላላጠኑ ፈተናውን አላለፉም። What is the cause? ምን ማለት ነው? The cause is they hadn't studied. Sorry, they hadn't studied. ባለማጥናታቸው አለማጥናታቸው ወይም ደግሞ ሳያጠኑ መቅረታቸው this past form የቆየ ነገር ነው፣ ያለፈ ነው፣ already የተጠናቀቀ ነገር ነው። አለማጥናታቸው ምንድን ነው? This the cause። አለማጥናታቸው ለፈተና መውደቃቸው ምክንያት ነው። What the effect or ውጤቱ ምንድን ነው? ፈተናውን መውደቃቸው ነው። ፈተናውን አለማለፋቸው ነው። They didn't pass the exam። ስለዚህ ቅድም እንዳልኳችሁ the second event is what? The second event, they didn't pass the exam. The first event is expressed by the past perfect tense. ስለዚህ አለማጥናታቸው the first event ነው። በምንድን ነው የምንገልጸው ብያችኋለሁ። ሁል ጊዜም ቢሆን በ past perfect tense እንገልጸዋለን። ሁለተኛውን event ወይም ደግሞ ሁለተኛውን ተከትሎ የሚመጣውን event ወይም ደግሞ ውጤቱን ደግሞ በ past tense እንገልጸዋለን ማለት ነው። They didn't pass the exam የሚለውን እንደዚህ መልኩ እናስቀምጠዋለን ማለት ነው።
This is a decisive thing to communicate. Fluently communicate ለማድረግ በጣም ወሳኝ የሆነ ነገር ስለሆነ ተከታተሉኝ። እያንዳንዱን ነገር በማስታወሻ እየያዛችሁ እንድትከታተሉኝ እፈልጋለሁ። Let's see another example. I didn't go because he hadn't called me. I didn't go because he hadn't called me. What does it mean? What's the meaning of this sentence? Or what does it mean by I didn't go? I didn't go. In Amharic አልሄድኩም ማለት ነው አይደል? አልሄድኩም ማለት ነው። I didn't go ማለት አልሄድኩም ማለት ነው። ይሄ past tense አልሄድኩም because he hadn't called me። አብረን ስናያይዘው ግን አልሄድኩም የሚለው ትርጉሙ ይቀየርና ምን ይሆናል? Because ሁል ጊዜ ስለ ምክንያት ትሆናለች። እዚህ ጋር ምክንያት ስላልሄድኩ፣ ስላልበላው፣ ስላልጠጣሁ፣ እንደዚህ ስላላደረኩ የሚል ነገር ይኖረዋል። በእንደዚህ መልኩ ሲመጣ ማለት ነው። Because ሁል ጊዜ ምክንያቱም እያልን ብቻ አይደለም የምንሄደው። Because ስንል ምክንያቱም እያልን ብቻ አይደለም የምንሄደው። ምክንያቱም በእንትን እንገልጸዋለን። እንደዚህ ስላላደረኩ፣ እንደዚህ ምክንያቱ ምንድን ነው? እንደዚህ ስላልሆነ የሚለውን ያሳየናል ማለት ነው። ለምሳሌ ስላልደወለልኝ አልሄድኩም። ስላልደወለልኝ አልሄድኩም። አልሄድኩም ምክንያቱም አልደወለልኝም የሚለውን ትርጉም ይዛል ማለት ነው እዚህ ጋር። ስለዚህ ሁልጊዜ ምክንያቱም እያልን ብቻ አይደለም የምንተረጉማት because የምትለዋን ማለት ነው። ስለ የምትለዋንም ትርጉም ትሰጠናለች ማለት ነው። ምክንያቱም በዚያ ውስጥ ምክንያቱም የሚል ወይም ደግሞ ምክንያቱን የሚገልጽ ነገር ስላለ ማለት ነው። I didn't go because he hadn't called me. He hadn't called me. አለመደወሉ ምንድነው? This the first event ነው። አለመደወሉ የመጀመሪያው event ወይም ደግሞ የመጀመሪያው ክስተት ነው። ደውሎ ቢሆን ኖሮ መጀመሪያ ላይ ምን ትሆን ነበር? እሄድ ነበር ወይም ደግሞ እንደዚህ ብላ የምትገልጸው ወይም ደግሞ እንደዚህ ብሎ የሚገልጸው ሰው ይሄድ ነበር ማለት ነው። ይሄድ ነበር ግን አልሄደም። Why? He hadn't called him or he hadn't called her። ስለዚህ እንደዚህ አይነት sentence ኦችን ለመግለጽ እንጠቀምበታለን ማለት ነው። እናያይዘዋለን። ሌላ አጠቃቀሙ ደግሞ ላሳያችሁ። The other three, past perfect plus just። ከ just ከምትለዋ ነገር ጋር አብረን past perfect tense ስንጠቀም እንዴት እንደምንጠቀም ላሳያችሁ። ይሄ just የሚለው ከ present perfect tense ም ጋር እንጠቀመዋለን፣ ግን ከ past perfect tense ጋርም ያለውን ደግሞ ግንኙነቱን ላሳያችሁ። Just ማለት normally ልክ የሚለውን ትርጉም ነው የሚሰጠን። ልክ just ስንል ልክ ይሆናል። ይሄ just plus past perfect tense የሚለውን እዚህ ጋር ላሳያችሁ። Example: when I reached, he had just left. He had just left. When I reached, he had just left. ምን ማለት ነው? ልክ እኔ ስደርስ or when I arrived ማለትም ትችላለህ። Reached ማለት arrived ማለት arrived የሆነ ቦታ ላይ መድረስ ወይም ደግሞ reached ይባላል physically ማለት ነው። When I reached, he had just left ምን ማለት ነው? እኔ ስደርስ እሱ ልክ ወጥቷል። ልክ እሱ እንደወጣ እኔ ደረስኩ ማለት ነው። Had just left, had just left ስንል ልክ እንደወጣ ቅጽበት ማለት ነው። በቅጽበት ብዙ ያልቆየ ነገር ግን አሁን ከምንናገርበት ጊዜ የቆየ ነገር ሊሆን ይችላል። በምንናገርበት ሰዓት ያ ክስተት ለረጅም ጊዜ የቆየ ነገር ሊሆን ይችላል። ነገር ግን እዚያ ጋር የሰውየው መውጣትና የሚፈልገው ሰው እዚያ ጋር መድረስ ግን የሚራራቀው በደቂቃዎች ብቻ ሊሆን ይችላል። ስለዚህ እንደዚህ አይነት ነገሮችን ስንገልጽ ምን እንላለን? Just ስንል when I reach, he has just left፣ እኔ ስደርስ ልክ እሱ ወጥቷል፣ እሱ ልክ እንደወጣ እኔ ደረስኩ የሚለውን ሊያሳየን ይችላል ማለት ነው። The second example is I had just eaten my lunch. I had just eaten my lunch. I had just eaten my lunch when you called me back. I had just eaten my lunch when you called me back. What does it mean? ልክ አንተ መልሰህ ስትደውልልኝ ወይም ደግሞ አንቺ መልሰሽ ስትደውልልኝ ሊሆን ይችላል። ለሴትም ለወንድም እዚህ ጋር ጾታን ወይም ደግሞ ጀንደርን የሚገልጸው ነገር የለም። ስለዚህ አንተ ስትደውልልኝ ወይም ደግሞ አንቺ ስትደውልልኝ ወይም እርስዎ ሲደውሉልኝ ልክ እኔ ምሳዬን በልቻለሁ። በቃ ምሳዬን በልቼ አጠናቅቄ እጄን ስታጠብ ሊሆን ይችላል፣ ወይም ደግሞ ገበታዬን ሳነሳ ሊሆን ይችላል።
ልክ እንደጨረስኩኝ መልሰህ ደወልክልኝ። እንደዚህ አይነት ትርጉም አለው ማለት ነው። እንደዚህ አይነት ትርጉሞችን ለመግለጽ ሁለት ተከታታይ በተወሰነ gap፣ በተወሰነ ደቂቃ ቅጽበት ልዩነት ያላቸውን ሁለት event ኦችን ስንገልጽ እንደዚህ እናገናኛቸዋለን ማለት ነው። By what? By past perfect tense and by past tense ማለት ነው። By past tense. This is past tense. This is past tense. This is past tense. When you called me back, called me back ማለት ይሄ past tense ነው። Past tense form. This the first phrase is I had just eaten ማለት ግን past perfect tense ነው። Past perfect tense, it is connected by just, just. በባለፈው እንዳሳየኋችሁ ይሄንን past perfect tense ን በ positive መልክም እንገልጻለን። ወይም ደግሞ positive ማለት affirmative sentence ወይም ደግሞ positive sentence እንላቸዋለን። Positive sentence or affirmative። Affirmative ብዙ ጊዜ sentence ኦችን እንግሊዝኛ ላይ ወይም ደግሞ ማንኛውንም ቋንቋ ስናጠና ሁል ጊዜ ቀጥታ የሆኑ ነገሮችን መናገር ብቻ ሳይሆን ወደ ጥያቄ ስናዞራቸው፣ እንደዚሁም ደግሞ ወደ negative ስናዞራቸው በጥያቄ መልክ ወይም ደግሞ interrogative በምንለው መልኩ ለመጠየቅ፣ ቀጥታ ለመናገር ወይም affirmative በምንለው፣ እንዲሁም ደግሞ negative ወይም ደግሞ አሉታዊ አድርገን ለመናገር፣ እንዲሁም ገልብጠን ደግሞ በጥያቄ መልክ in question form ወይም ደግሞ interrogative form ም መናገር ካልቻልን ያንን ቋንቋ በትክክል እናውቃለን ማለት አይደለም። ምክንያቱም ዞር ሲል እኛም ግራ ይገባናል ማለት ነው። ስለዚህ እንዴት አድርገን እንደምናቀያይረው አሳያችኋለሁ። Let's continue. Example, he had tried to discuss with them. He had tried to discuss with them. This is positive sentence ወይም affirmative sentence ነው። Affirmative sentence ይሄ he had tried to discuss with them፣ ይሄ past perfect tense ነው። በ past perfect tense የተገለጸ አንድ sentence ነው። Positive sentence ነው። ይሄንን እስቲ ወደ negative sentence እንቀይረው። ወደ negative ይሄ ምን ማለት ነው? በአማርኛው he had tried to discuss with them ለመወያየት ወይም ደግሞ ከነሱ ጋር ለመወያየት ሞክሯል ማለት ነው። ለመወያየት ሞክሯል። ወደ negative ስንቀይረው ምንድን ነው የሚሆነው? Negative form, he hadn't tried to discuss with them. He hadn't or he had not ማለት ይቻላል። እዚህ ጋር he had not, he hadn't or he had not tried to discuss with them, to discuss with them። እንደዚህ አይነት sentence ኦችን ይችኑ ብቻ had የምትለዋን had not or hadn't አድርጋችሁ ብቻ መቀየር ነው። ወደ negative ሲሆን ለምሳሌ ሌሎች sentence ኦችን ማስገብታችሁ እዚች ጋር negative ለማድረግ ስትፈልጉ had የምትለዋን ነገር ብቻ ነው የምትቀይሯት፣ ወይም ደግሞ ከፊቷ not የምትል ነገር የምታስገቡባት ማለት ነው። በአጭር ወይም ደግሞ በአጽሮተ ቃል በምንጽፍበት ጊዜ እንደዚህ ትሆናለች ማለት ነው። Had n apostrophe t ብለን እንጽፋለን ማለት ነው። ስለዚህ he had not or he hadn't tried to discuss with them ብለን እንገልጻለን ማለት ነው። When we express an interrogative or in question form, ወደ ጥያቄ ስንቀይረው አሁን እዚህ ጋር አላወያያቸውም ነው። ይሄኛው ትርጉም ምንድን ነው የሚያመለክተው? He hadn't tried to discuss with them. He hadn't tried to discuss with them፣ ለማወያየት አልሞከረም አልሞከረም ማለት ነው ይሄ። ስለዚህ ወደ ጥያቄ መልክ ስንቀይረው ወይም ደግሞ interrogative ወይም ደግሞ question ነው። Interrogative ማለት question ማለት ነው። ወደ ጥያቄ ስንቀይር እንዴት ይሆናል? Had he tried to discuss with them? Had he tried to discuss with them? ምንጊዜም ቢሆን መጀመሪያ ላይ ወደ ጥያቄ ስንቀይር had የምትለዋን መጀመሪያ ላይ እናመጣታለን ማለት ነው። Had የምትለዋን እናመጣለን። Had plus subject፣ ከዚያ subject ኡ ነው ማለት ነው የሚመጣው። ከዚያ verb ኡ ይመጣል ማለት ነው። Verb ኡ ይመጣል። ስለዚህ had he tried to discuss with them፣ had they tried to discuss with them፣ had she tried፣ had she tried እያልን እንቀይረዋለን ማለት ነው። በ past perfect tense ላይ አዘጋጅቼ ያመጣሁላችሁ ቪዲዮ ይህንን ይመስል ነበረ። Subscribe ያላደረጋችሁ subscribe ማድረጋችሁን እንዳትረሱ። እንደዚሁም ደግሞ ቪዲዮ ከተመቻችሁ like ሳታደርጉ እንዳትወጡ። እንደዚህ መጨረሻ ላይ end screen ላይ የምታዩዋቸው የተለያዩ ቪዲዮዎች አሉ። በቋንቋ ዙሪያ ኦሮምኛን በአማርኛ፣ እንግሊዝኛን በአማርኛ፣ እንደዚሁም በጤና ዙሪያና የተለያዩ የምትፈልጓቸውን ቪዲዮዎች ከዚያ ውስጥ ልታገኙ ትችላላችሁ። ከዚያ ውስጥ እያያችሁ የምትፈልጉትን መምረጥ ነው ማለት ነው። Subscribe ያላደረጋችሁ subscribe ሳታደርጉ እንዳትወጡ። በሌላ ቪዲዮ እስከምንገናኝ ቻው።